ዩኤስአይዲን አስመልክቶ ሰባት አስገራሚ የሆኑ ምስጢሮችን እነግራችኋለሁ። በዚህ ድርጅት ላይ የሚነሳው ነገር እጅግ በጣም በርካታ ነው። እንደሚታወቀው ከሰሞኑ ይህንን ድርጅት ለመዝጋት በዓለም አቀፍ ደረጃ ያለውን ድርጅት በሙሉ ወይም በመላው ዓለም የሚሰጠውን የተራድኦ ድርጅት ለመዝጋት በተለይ ትራምፕና ኤለን መስክ አጋሩ ቆርጠው ተነስተዋል። እንደሚታወቀው ኤለን መስክ ዛሬ አስገራሚ ነገር ሰጥቶ ነበረ። የአሜሪካ ዓለም አቀፍ የልማት ድርጅት የሆነው ዩኤስአይዲን በተመለከተ ከፕሬዚዳንት ትራምፕ ጋር ውይይት ማድረጋቸውም ተነግሯል። ከውይይታቸው በኋላ ይህ ተቋም መፍረስና መዘጋት እንዳለበት ስምምነት መድረሳቸውም እንዲሁ ሰምቷል። የአሜሪካ የመንግስት ብቃት አስተዳደር መስሪያ ቤት ኃላፊ የሆነው መስክ የዩኤስአይዲን የወንጀል ድርጅት ሲልም ነው የተናገረው። የቴስላ ባለቤት የሆነው እንግዲህ መስክ ጨምሮ ዩኤስአይዲ ሰራተኞችን በተመለከተ ከፕሬዚዳንቱ ጋር በዝርዝር ተነጋግረንበታል ብሏል። ይህ ትልቅ ኳስ በትሎች ተወሯል። በመሆኑም ሁሉንም ነገር ከስር መሰረቱ ማስወገድ ያስፈልጋል። የዩኤስአይዲ ችግር ከጥገናም በላይ ነው። ድርጅቱ በመፍረሱ ላይ ያላቸው ማለትም ፕሬዚዳንቱ ተስማምተውበታል ነው ያለው። እንግዲህ ኤለን መስክ በኤክስ ስፔስ ላይ ይህንን አስተያየት የሰጠው የሚመራው የመንግስት ብቃት አስተዳደር መስሪያ ቤት ተወካዮች በዋሽንግተን የሚገኘውን የዩኤስአይዲ ዋና ጽህፈት ቤት መረጃዎች መመልከታቸውን ተከትሎ ነው። ከቀናት በፊት በዋና ጽህፈት ቤቱ የሚገኙ ምስጢራዊ መረጃዎች የዩኤስአይዲ ከፍተኛ አመራሮች ለማሳየት ፈቃደኛ አለመሆናቸውን ገልጸው ነበር። ይሁንና በዚህ የተነሳ ሁለት ከፍተኛ የዩኤስአይዲ አመራሮች ከስራ እንዲባረሩ ከተደረጉ በኋላ መረጃዎቹን ለማግኘትና ለመመልከት እንደተቻለ ዘገባዎች አስረድተዋል። ዩኤስአይዲ በመላው ዓለም ከሴቶች ጤና ጀምሮ እስከ መጠጥ ውሃ፣ HIV ኤድስ፣ የኃይል አቅርቦትና ጸረ ሙስና ትግሎች ድረስ የተለያዩ ዘርፈ ብዙ ድጋፎችን ሲያቀርብ የቆየ ተቋም መሆኑ ይታወቃል። የአሜሪካ ፕሬዚዳንት ትራምፕ ሀገራቸው የምትሰጠውን ማናቸውም እርዳታዎች ለ90 ቀናት እንድታቆም ያስተላለፉት ትዕዛዝን ተከትሎ የተቋም እንቅስቃሴዎች ማቋረጡ የሚታወቅ ነው። በዚህ የተነሳ በኢትዮጵያ ውስጥ ያሉ እንግዲህ በዩኤስአይዲ ድጋፍ የሚከናወኑ በርካታ ፕሮጀክቶች እንዲቆሙ ተደርጓል። በሌላ በኩል ዩኤስአይዲ ድረገጽ የኤክስ account ከቅዳሜ ጀምሮ መዘጋቱ ይታወሳል። ይህን አስመልክቶ ጥቂት አንዳንድ መረጃዎችን አጋራችኋለሁ። እንግዲህ ዩኤስአይዲን በተመለከተ በርካታ ምስጢራዊ መረጃዎች በተለያዩ ጊዜ ይወጣሉ። ከመንግስት ግልበጣ ጋር በተገናኘ ስሙ በሰፊው ይነሳል። እንደውም የጆን ኤፍ ኬኔዲ ልጅ ጄ ጁኒየር ሰሞኑን አስገራሚ የሆኑ መረጃዎችን ይዘው ነበረ። እንደሳቸው ገለጻ ከሆነ በ2014 የዩክሬን መንግስት እንዲገለበጥ ወይም ደግሞ በወቅቱ የነበረው መንግስት እንዲገለበጥ 5 ቢሊዮን ዶላር በድብቅ ማቀበሉን ዩኤስአይዲ ማቀበሉን ይናገራሉ። መፈንቅለ መንግስቱ ሊካሄድ አንድ ወር ሲቀረው በቪክቶር ኑላንድ እና በዩክሬኑ የአሜሪካ አምባሳደር መካከል የተደረገ ሾልኮ የወጣ የስልክ ጥሪ እንደሚያሳየው የሀገሪቱ አዲስ ካቢኔ ቀድማ መምረጧን አጋልጧል። ስለዚህ አዲሱ መንግስት የተመረጠው ቀድሞ የነበረው መንግስት ከመውደቁ በፊት ነው። ይህንን የሚያደረጉት የዩኤስአይዲ ሰዎች ናቸው ይላሉ። እንግዲህ ከዚህ ጋር ተያይዞ የሚነሳው ነገር ትራምፕ ይህንን የሲአይኤ ቀኝ እጅ ነው ወይም አንደኛው ክንፍ ነው የሚባለውን ድርጅት ለማፍረስ መወሰናቸው ታላቅ መነጋገሪያ ሆኗል። ለዚህ ደግሞ የተለያዩ ነገሮች ይጠቀሳሉ። የግብረ ሰናይ ድርጅት ሳይሆን መንግስትን ለመገልበጥና እጅ ለመጠምዘዝ የሚደረግ ተግባር ማስከናወኛ መሳሪያ ስለሆነ፣ የስለላ ስራዎችን የሚሰራበት ተቋም ስለሆነ ሲሉም ያብራራሉ። ዩኤስአይዲ እንግዲህ በተለያዩ ሀገራት ጣልቃ እንደገባ፣ በመንግስታት ላይ የተለያዩ አመጾችን እንዳስነሳ የሚነሱ ወይም ደግሞ የሚወጡ የተለያዩ መረጃዎች አሉ። ለምሳሌ ይህንን ቀጣይ ያለውን መረጃ ያገኘሁት ጄምስ ሌት ከተባለ ጸሐፊ ነው። በዚህ ጸሐፊ መረጃ መሰረት የተለያዩ ጉዳዮችን በማስረጃነት ያቀርባል። ለምሳሌ ከሚያቀርባቸው ማስረጃዎች መካከል ዩኤስአይዲ በኩባ ወጣት ተጠቃሚዎችን ለመሳብና ቀስ በቀስ ተቃውሞዎችን ለማስነሳት ጸረ መንግስት ይዘቶችን የሚያሰራጭበት እንዲሁ ለዚህ ዓላማ ተብሎ የተነደፈ ዙንዙኔዮ የተሰኘ የውሸት የትዊተር መገንባቱንና ከዚህ ጋር ይህንን ትዊተር ወይም ደግሞ ማህበራዊ ሚዲያ በተለያዩ የራሱ እጅ ባለበት company ዎች ገንዘብ ድጋፍ ሲደረግለት ቆይቶ እቅዱ በ2014 መጋለጡንና ማህበራዊ ሚዲያ ሙሉ ለሙሉ መዘጋቱን ያነሳል።
ሌላኛው ዩኤስአይዲ በቬንዙዌላ ሁጎ ቻቬዝንና ኒኮላስ ማዱሮን ከስልጣን ለማውረድ ለሚሞክሩ ተቃዋሚዎች በሚሊዮን የሚቆጠር ዶላሮችን መስጠቱንና በሚሊዮን የሚቆጠሩ ሰዎችን ሳይቀር ማስተባበሩን፣ አክቲቪስቶች ማሰልጠኑን፣ ጸረ መንግስት ሚዲያዎችን ሲደግፍ መቆየቱን፣ መፈንቅለ መንግስት ከማድረግ የደረሰ ደረጃ መደረሱን፣ በዚህም በ2002 እንደከሸፈና ሴራውም እንደተጋለጠ ያነሳል። ሌላኛው በቦሊቪያ እንዲሁ በ2013 ኢቮ ሞራሌስ ዩኤስአይዲ በድጋፍና እርዳታ ስም በቦሊቪያ የሚገኙ በተፈጥሮ ሀብታም የሆኑ ግዛቶችን እንዲገነጠሉ እንቅስቃሴ ሲያደርግ ስለደረሰባቸው እንዳባረራቸው እንዲሁ ያነሳል። ዩኤስአይዲ ኢቮ ሞራሌን ለማዳከም የመገንጠል እንቅስቃሴ አራማጆችን ሲደግፍ ነበር፣ ከፋፍሎ ለመግዛትና በተጽዕኖ ክልል ውስጥም ለማኖር ሲል መረጃው ያጋራል። ዩኤስአይዲ በሃይቲ፣ በቺሊ፣ በአፍጋኒስታን፣ በአፍሪካ ውስጥም በርካታ ሀገራት በአጠቃላይ በገባበት ሀገራት ሁሉ ለማለት በሚያስደፍር ሁኔታ የሀገራትን መንግስታቱን በተጽዕኖ ስር ለማድረስ ሲል የተለያዩ ፖለቲካዊ እርምጃዎችን በድጋፍ ስም እንደሚወስድ እና መንግስታትን በተጽዕኖ ስር ለማድረግ እንደሚጥር ይናገራሉ። እንግዲህ ማርኮ ሩቢዮ የተባሉ ሴናተር የዩኤስ የውጭ ፖሊሲ በሌሎች ሀገራት ላይ ያተኮረ ነው ይላል። በሌሎች የውጭ ሀገራት ላይ ያተኮረ ነው። ከዚህ ይልቅ ደግሞ የግብር ከፋዩን ገንዘብ በሀገር ውስጥ ወይም ደግሞ በዩናይትድ ስቴትስ ውስጥ ማድረግ ቢችል ወይም ለማዋል ቢችል፣ የግብር ከፋዩን ብር ለማዋል ቢችል የበለጠ ውጤታማ ይሆን ነበር ይላሉ። ነገር ግን እንግዲህ አንዳንዶች የለም፣ ይህ ድርጅት በህይወትና በሞት መካከል ለነበሩ ሰዎች የምግብ እርዳታውን በማድረስና የሰዎችን ህይወት በመታደግ ምስጋናቸውን የሚያቀርቡ አሉ። ስሙን በማወደስ ማለት ነው። የዲሞክራት ህግ አውጪዎች እርምጃ ድሆችንና የሀገሪቱን ብሔራዊ ጥቅም የሚጎዳ እንዲሁም በዓለም አቀፍ የአሜሪካ ተጽዕኖ ፈጣሪነትን ዝቅ የሚያደርግ ነው በሚል ህገወጥ፣ ኢ ህገ መንግስታዊ ብሎታል። ፕሬዚዳንት ዶናልድ ትራምፕምና አማካሪያቸው ባለጸጋው ኤለን መስክ የተቋሙ ጠንካራ ተቺዎች ሆነው መጥተዋል። ሰኞ ዕለት በዋይት ሀውስ ለጋዜጠኞች መግለጫ የሰጡት ፕሬዚዳንት ትራምፕ ኤጀንሲው በአክራሪ ግራ ዘመም እብዶች እየተመራ ነው ሲሉ ነበር የተደመጡት። ተቋሙ ከፍተኛ ማጭበርበር ሲፈጽም ነበርም ብለዋል። ነገር ግን ፕሬዚዳንቱን ስም ወይም ዝርዝር መረጃ አልጠቀሱም። ዩኤስአይዲ እንደ አውሮፓውያን ዘመን ቀመር በ1961 በፕሬዚዳንት ጆን ኤፍ ኬኔዲ የተመሰረተና ከ10 ሺህ በላይ ሰራተኞች ያሉት ተቋም ነው። 68 ቢሊዮን ዶላር ከሆነው የአሜሪካ ዓለም አቀፍ እርዳታ ወጪ ውስጥ የዩኤስአይዲ በጀት 40 ቢሊዮን ዶላር ነው። ተቋሙ በመላው ዓለም መንግስታዊ ላልሆኑ ድርጅቶች፣ ለረድኤት ድርጅቶችና ቡድኖች ለእርዳታ ቢሊዮኖችን ያከፋፍላል። ሙሉ ለሙሉ ተጠሪ ያልሆነ ሲሉ ተቋሙን የገለጹት የውጭ ጉዳይ ሚኒስቴር ሩቢዮ አብዛኞቹ የድርጅቱ ስራዎች እንደሚቀጥሉ ተናግረው የአሜሪካ ውጭ ጉዳይ ፖሊሲ አካል ይሆናል፣ ነገር ግን ከአሜሪካ ውጭ ጉዳይ ፖሊሲ ጋር መጣጣም አለበት ብለዋል።